ሲነጋ ኡፍ ነጋ ደግሞ አይልም። ተስፋ ያለው ሰው ማለት ነው። ምን ይሆን ይሆን አይልም። ተስፋ ያለው ሰው እሰይ ነጋ ነው የሚለው፣ ይደሰታል በመንጋቱ። ከዛ በኋላ ያለውን 12 ሰዓት፣ ከዛ በኋላ ያለውን ደግሞ 12 ሰዓት ቀኑን ምሽቱን አያውቀውም እሱ። ተስፋ ከመቆረጥ ጋር አይደለም አዲስ ዓመትን መቀበል ያለብን፣ ከማማረር ጋር አይደለም። ከማማረር ጋር መሸኘት ካለብን 2017ን ነው። ከዋዜማው ጀምሮ እየቀለጡ፣ ከዋዜማው ጀምሮ እየጠጡ፣ ከዋዜማው ጀምሮ በሱስ በተለያየ ቦታ ላይ ለማሳለፍ ሞክረው ሕይወታቸውን የሚያጡት በዚህ ምክንያት ነው። በአሮጌ ማንነት አዲሱን ዘመን ለመቀበል ሲሞክሩ ጥንቆላን፣ ድግምትን፣ ዛርን፣ እነዚህ ቆሌ፣ አድባር፣ ቃልቻ የሚባለውን ነገር በሙሉ አራግፈን ነው ወደ አዲሱ ዘመን መግባት ያለብን። እናንተ አዲስ ነገር አለ ወይስ አዲስ ነገር የለም? በአዲስ ዓመት አዲስ ነገር አለ በቀንዲል ሚዲያ።
በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንኳን ከዘመነ ቅዱስ ማቴዎስ ወደ ዘመነ ቅዱስ ማርቆስ መሸጋገሪያ የሆነችው ጳጉሜ 1 ላይ በሰላም አደረሰን አደረሳችሁ። ዋዜማውን እጅግ በጥሩ ሁኔታ እየተቀበላችሁ እንደሆነ፣ ለአዲሱም ዓመት ጥሩ ዝግጅት እያደረጋችሁ እንደሆነ አልጠራጠርም። እኛም እንደ ቀንዲል ሚዲያ ጥሩ ጥሩ ዝግጅቶችን ተዘጋጅተን ወደ እናንተ እየመጣን ነው። ዛሬም ደግሞ በምዕራፍ 28 እስከ መርሃ ግብሩ ፍጻሜ አብራችሁን ቆይታ ካደረጋችሁ አዲስ ዓመት ማለት ምን ማለት ነው? በአዲስ ዓመት ሊኖረን የሚገቡ እቅዶች፣ ተስፋ ምን መምሰል አለበት? ያለፈውን ዓመትስ እንዴት ነው የምንሸኘው? ምን አይነት ስያሜ ሰጥተነው? አዲስ ዓመት የምንለውስ ለምንድን ነው? አዲስ ዓመት እውነት አዲስ ዓመት ተጨምሮ ነው ወይስ ምንድን ነው? የዘመን መለወጫን ተንተርሰው የሚደረጉ ባዕድ አምልኮዎችን አጥርተን የምናይባቸውንና በአጠቃላይ በአዲስ ዓመት በአከባበራችን በስርዓቱ ከቤተክርስቲያን አንጻር ልማዱና ክርስትናውን ለይተን የምናይበት ልዩ መርሃ ግብር ተዘጋጅቷልና እናንተም እስከ መርሃ ግብር ፍጻሜ ቆይታችሁ እንድታደርጉ እየጋበዝኩኝ ወደ መጋቢ ሃይማኖት መምህር ምትኩ አበራ እናልፋለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት እንኳን ለአዲሱ ዓመት መሸጋገሪያ የጳጉሜን ወር በሰላምና በጤና አደረሳችሁ። ይህ መርሃ ግብር የሚተላለፈው ጳጉሜ 1 ቀን ቅዳሜ ነው። እሁድ ጳጉሜ 2 ነው። እንግዲህ ድልድይ ላይ ያለ ሰው በፍጥነት መራመድ አለበት። ድልድይ ላይ መዘግየት አይፈቀድም። ድልድይ ላይ ብዙ ስጋት አለ። ስለዚህ በጳጉሜን ወር ከአሮጌው ዓመት በተለምዶ ወደ አዲሱ ዓመት የምንሸጋገርበት ስለሆነ ብዙ ምዕመናን ሩጫ ላይ ናቸው። ወደ ቤተክርስቲያን ይሄዳሉ፣ ይጠመቃሉ፣ ያስቀድሳሉ፣ ንስሐ ይገባሉ፣ ይቆርባሉ፣ ኃጢአታቸውን ይናዘዛሉ። ስለዚህ በትጋት ላይ ነው ያሉት ማለት ነው። እኛም ደግሞ በዚህ በጳጉሜን ወር ይበልጥ ወደ ቤተክርስቲያን ቀርበን ቃለ እግዚአብሔር በመስማት ራሳችንን ለካህን በማስመርመር የበረከቱ ተሳታፊ መሆን አለብን። ዝግጅታችን ከዚህ መጀመር አለበት ማለት ነው። ለዛሬ በልማድና ክርስትና መርሃ ግብር ይዘንላችሁ የቀረብነው አዲስ ዓመት በልማድና ክርስትና ምን ይመስላል የሚለውን ይሆናል ማለት ነው። በጣም ዘርፈ ብዙ ነገሮችን ማንሳት ይቻላል። አዲስ ዓመት ሲባል በጣም የታጨቁ ነገሮች አሉበት፣ ግን የተወሰኑ ነጥቦችን ነው የምናነሳው። የምንሄደው ወደ አዲሱ ዓመት ስለሆነ ማለት ነው። የመጀመሪያ በአዲስ ዓመት ምን አቅደዋል የሚለውን እንፈትሻለን። አዲስ ዓመት ለእርሶ ምንድን ነው የሚለውንም ትንሽ እንዳስሳለን። ደግሞ ምን አዲስ ነገር አለ በአዲስ ዓመት የሚለውንም ወደ ውስጥ እንድንመለከት የሚያግዝ መጠነኛ መርሃ ግብር ይኖረናል ማለት ነው። ምንጀምረው ከቃሉ ነው። አዲስ ዓመት ማለት ምን ማለት ነው? ወይም አዲስ ዓመት ስንል ምን ማለታችን ነው? መነሻው የግዕዝ ግስ ነው። ሐዲስ ማለት ወይም ሁለት ነገሮች ወይም ሁለት ትርጉሞችን ያመጣል። ሐዲስ በቁሙ አዲስ በአማርኛ ማለት ነው፣ እንግዳ፣ ቀድሞ ያልነበረ፣ ኋላ የተገኘ የሚለውን ትርጉም ያመጣል። የአማርኛ መዝገበ ቃላትን ስንመለከት ማለት ነው። ሁለተኛ ትርጉሙ ደግሞ የታደሰ፣ ልብ አድርጎ የነበረ ነው። የመጀመሪያ ትርጉሙ አዲስ፣ እንግዳ፣ ቀድሞ ያልነበረ፣ ኋላ የተገኘ የሚለውን ያመጣል። ሁለተኛው ትርጉሙ ግን የታደሰ፣ የተለወጠ፣ ብልየት የጠፋለት የሚለውን ትርጉም ያመጣል ማለት ነው። ስለዚህ አዲስ ዓመትን በሁለቱ ትርጉሞች ነው የምንዳስሰው ማለት ነው። ሁለት እሳቤዎች አሉ።
በአዲስ ዓመት ሁልጊዜም አብረውን የሚሽከረከሩ ሁለት እሳቤዎች አሉ። የመጀመሪያው በአዲስ ዓመት አዲስ ነገር አለ ብሎ ማመን ነው። ሁለተኛው ምንም አዲስ ነገር የለም በአዲስ ዓመት ብለው ደግሞ የሚነሱ ጽንፎች ወይም የሚነሳ ሐሳብ አለ። ሁለቱንም እናያለን። አዲስ ነገር የለም የሚሉ ሰዎች እንደ ማስረጃ አድርገው የሚያቀርቡት ለምሳሌ ሰኞ መስከረም ላይም አለ። ሰኞ በ2017ም ነበረ፣ በ2018ም አለ። ወሩም እንደዛው ነው። መስከረም በ2017 ነበረ፣ በ2018ም መስከረም አለ። ጥቅምትም እንደዚሁ 12 ወሮች አሉ፣ 30 ቀኖች አሉ፣ ሳምንታቱም አሉ። ምንም አዲስ ነገር የለም ብለው የሚናገሩ ሰዎች አሉ። ለዚህ የመጽሐፍ ቅዱስ ማስረጃ ሲጠቅሱ መጽሐፈ መክብብ ምዕራፍ 1 ከቁጥር 9 እስከ 10 ያለውን ያነባሉ። እኛም እናንብበው። እንደዚህ ነው የሚለው መጽሐፈ መክብብ ምዕራፍ 1 ቁጥር 9 ላይ የሆነው ነገር እርሱ የሚሆነው ነው ይላል። ልብ አድርጉ። የሆነው ነገር እርሱ የሚሆነው ነው። ለምሳሌ መስከረም ነበረ፣ አሁንም በአዲስ ዓመት መስከረም አለ። ሰኞ ነበር፣ በአዲስ ዓመት ሰኞም አለ የሚለውን ይደግፍላቸዋል ማለት ነው። ይህን ሐሳብ የሚያመጡ የሆነው ነገር እርሱ የሚሆነው ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይ በታች አዲስ ነገር የለም። ማንም እነሆ ይህ ነገር አዲስ ነው ይል ዘንድ ይችላልን? እርሱ ከእኛ በፊት በነበሩት ዘመናት ተደርጓል ይላል። ይሄን ይዘው ምንም አዲስ ነገር የለም የሚሉ አሉ። ሁለተኛዎቹ ጽንፎች ደግሞ አይ አዲስ ነገርማ አለ፣ ምንም እንኳን ቀኑ ሰኞ ቢሆንም በ2017 የነበረው ሰኞ በ2018ም ሰኞ ብንልም፣ ምንም እንኳን በ2017 የነበረውን መስከረም በ2018ም መስከረም ብንልም ዓመቱ ግን ተቀይሯል፣ አዲስ ነው። ምክንያቱም ያኛው 2017 ነው፣ ይሄኛው ደግሞ 2018 ነው። ሰኞ የ2017 ሳይሆን የ2018 ሰኞ ነው። መስከረምም የ2017 ሳይሆን የ2018 መስከረም ነው። ፀሐይዋ ብትኖርም ግን የ2018 ቀኑ እና ወሩ እና ሳምንቱ ተደምሮ ዓመቱን ቀይሮታል። 2017 ላይ ሳንሆን 2018 ላይ ነን እና ሌላ እድል ተሰጥቶናል፣ ሌላ ቀን ወጥቶልናል፣ ሌላ ዓመት ተጨምሮልናል። ስለዚህ አዲስ ነገር አለ ይላሉ። አስረጃ አድርገው ደግሞ እነዚህ የመጽሐፍ ቅዱስን ጥቅስ ሲያስቀምጡ የወይኑን አትክልት ባለቤትና የወይኑን አትክልት ሰራተኛ ምልልስ ምስጢር አድርገው ከመጽሐፍ ቅዱስ ያነሳሉ። ይህንን በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 13 ከቁጥር 7 ጀምሮ ስናነብ እንደዚህ ይላል። የወይን አትክልት ሰራተኛውንም እነሆ ከዚህች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም አለው። ከበለሷ ፍሬ ይፈልጋል። 3 ዓመት ሙሉ ፍሬ አላገኘባትም። ስለዚህ ምን አለ? ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን ማለት ጠባቂው መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት። ልብ አድርጉ። በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። በዚህ ቃል ወደ 5 የተጠቀሱ አካላት አሉ። አንደኛ የወይኑ ስፍራ፣ የወይኑ ስፍራ ቤተ ክርስቲያን ነች ይላሉ ሊቃውንቱ። ሁለተኛ የወይኑ ባለቤት፣ የወይኑ ባለቤት እግዚአብሔር ነው። ሶስተኛ ወይን የተባሉት ቅዱሳን ናቸው። አራተኛ በለስ፣ የተተከለችው በለስ አለች። በወይኑ ስፍራ ግን የተተከለች በለስ ናት። ቅዱሳን በሚገኙበት፣ ጻድቃን ሰማዕታት በሚታሰቡበት የተተከልን ደግሞ እኛ ኃጥአኖቹን ትወክላለች በለሷ። ከዛ አምስተኛው ጠባቂ የተባለው የወይኑ አትክልት ጠባቂ የሚኮተኩተው የሚያሳድገው ጠባቂው ደግሞ ቅዱሳን መላእክትን ጨምሮ ጻድቃን ሰማዕታት ናቸው። በዚህ እሳቤ መሰረት እቺ በለስ ተለምኖላታል ወደሚቀጥለው ዓመት እንድትሸጋገር። 3 ዓመት ታይታ ነበር፣ አራተኛ ዓመት ተጨምሮላታል። ስለዚህ 2018 ተጨምሮልናል፣ ለኛ አዲስ ነው። ስለዚህ ዘመኑን አዲስ ዓመት ማለት እንችላለን። ተፈጥሮንም አይተን መመልከትና መመዘን እንችላለን። ዳሩ ግን አዲስ ዓመት ተሰጥቶን፣ አዲስ ፀሐይ ወጥቶልን፣ አዲስ ቀን ተጨምሮልን የኛ አስተሳሰብና አመለካከት ግን አሮጌ ከሆነ ትክክል ነው፣ ምንም አዲስ ነገር የለም ማለት እንችላለን ሲሉ ሐሳባቸውን ይገልጻሉ ማለት ነው። እናንተ አዲስ ነገር አለ ወይስ አዲስ ነገር የለም? አዲስ ዓመት ተጨምሮልናል ወይስ አዲስ ዓመት አልተጨመረልንም? እባካችሁ ሐሳባችሁን አስተያየት መስጫው ላይ እንድታስቀምጡልን በትህትና እንጋብዛችኋለን። ሌላው በዚህ በአዲስ ዓመት የሚነሳው ውዝግብ የዕድሜ ጉዳይ ነው። ውዝግብ ስል የእውቀት የምርምር ውዝግብ ማለት ነው። ሁለት ጽንፎች ወይም ሁለት እሳቤዎች አሉ። አንደኛው እሳቤ ዕድሜ ተጨምሮልናል የሚል ነው። ሁለተኛው እሳቤ ደግሞ የለም፣ ዕድሜ አልተጨመረልንም፣ እንደውም ከምንኖርበት ዕድሜ አንድ ተቀንሶብናል የሚል ደግሞ ተከራካሪ አለ። አሁን በአዲስ ዓመት ዕድሜ ተጨምሮላችኋል ወይስ ዕድሜ ተቀንሶባችኋል? ከምትኖሩት ዕድሜ ተቀንሷል ወይስ የምትኖሩት ዕድሜ ተጨምሮላችኋል? ይሄም ሌላ የሚያነጋግር ነው። ሁለቱን ጽንፍ ለምሳሌ ከ2017 ወደ 2018 ዓመተ ምህረት ስንሸጋገር አንድ ዓመት ተጨምሮልናል ወይስ ከምንኖርበት አንድ ዓመት ተቀንሶልናል ነው። ይሄ የሚያወያይ ነው። ሁላችሁም በየቤታችሁ መወያየት ትችላላችሁ። ለምን? ለምሳሌ በመዝሙር 89 ቁጥር 10 ላይ እንደዚህ የሚል ቃል አለ። የዘመኖቻችን ዕድሜ 70 ዓመት ቢበረታ 80 ዓመት ነው፣ ቢበዛ ግን ድካምና መከራ ነው፣ ከኛ ቶሎ ያልፋል ይላል። የተወሰነ ነው ብሎ ማለት ነው። ይህን ሁለት እሳቤ በተለምዶ እንለዋለን። በልምድ እነዚህን ሁለት እሳቤዎች እንላቸዋለን ወይም በተለምዶ እንገልጻቸዋለን። ተጨምሮልናል፣ ተቀንሶብናል የሚለውን ማለት ነው። አንደኛ የሚጨመርልንን ስናስብ፣ እድሜ እንደተጨመረልን ስናስብ፣ ለምሳሌ እንኳን ከዘመን ዘመን አሸጋገራችሁ፣ እንኳን አደረሳችሁ እንባባላለን። እንኳን አደረሰ፣ እንኳን አደረሰሽ፣ እንኳን አደረሳችሁ። ይሄ ደስታችንን ነው የምንገልጸው። ደስታችንን ስንገልጥ እድሜ እንደተጨመረልን እያሰብን ነው ማለት ነው። አንዱ እሳቤ ይሄ ነው በተለምዶ። ሁለተኛው እድሜን ማስላት ስንጀምር፣ እስኪ አሁን እድሜያችሁን አስሉ ሁላችሁም። አሁን ማንም ሰው አይሰማንም፣ እድሜ እንደብቃለን። ነገር ግን ለራሳችን እድሜያችንን እናስላ። አንዳንድ ሰዎች እድሜያቸውን ያሰሉና ኡ ይላሉ። እንደ ቀልድ 45 ዓመት ሆነኝ ማለት ነው ይላሉ፣ ይደነግጣሉ ማለት ነው። እድሜ ሲጨመርላቸው የሚደነግጡ ከሆነ ወደ ሞት እየተጠጉ መሆኑን እያሰቡ ነው ማለት ነው፣ እያስታወሱ ነው ማለት ነው። ስለዚህ አንድ ሰው 80 ዓመት ከሆነ የሚኖረው ወደሚቀጥለው ዓመት ሲሸጋገር አንድ ዓመት ቀንሷል ማለት ነው። Calculation ኑ እኮ እሱ ነው። ከሚኖርበት እድሜ እየቀነሰ እየቀነሰ ዓመቱ በተጨመረ ቁጥር እሱ ወደ ሞት እየሄደ ነው የሚሄደው ማለት ነው። እየተጨመረለት ሲሄድ እሱ ወደ ሞት ይሄዳል። ተቃራኒ ነው የሚሆነው ማለት ነው። እድሜው ከፍ እያለ ሲሄድ እሱ ይህንን ምድር እየተሰናበተ ነው የሚሄደው። በዚህ እሳቤ ሲያስቡት እድሜ እየተቀነሰ ነው። ይሄ ከእርግማን ወይም ደግሞ ከመቅሰፍት አንጻር አይደለም። የምንኖርበት እያበቃ ነው። በቃ ተዘጋጅታችሁ ኑሩ የሚለን ይሄ ነው እኮ። ጊዜያችን እየተወሰደ ነው፣ እየተቀነሰ ነው የሚለውን ነገር ያመጣሉ ማለት ነው። እንደውም አንድ አባባል አለ። አንዲት ልጅ ስትነግረኝ እኔ ለቤቱ 10ኛ ልጅ ነኝ ትላለች እና የመጀመሪያው ትልቁ ወንድሜ እድሜ ስንት ነው ብዬ ጠየቅኩት አለች። የኔ እድሜ ስንት ነው ብዬ ስጠይቀው አርፈሽ ቁጭ በይ አለኝ። እንዴ ምን ነው ስለው ያንቺን እድሜ calculate ሳደርግ የኔን እድሜ ነው ማስታውሰው። ስለዚህ እኔ ደግሞ የኔን እድሜ ማስታወስ አልፈልግም። እና ሰዎች እድሜያቸውን ሲያሰሉ የሚደነግጡት እንደሚቀነስ ስለሚያውቁ ነው ማለት ነው። ስለዚህ 2018ን ስንይዝ እድሜ ተጨምሮልናል ወይስ እድሜ ተቀንሶልናል? ይህንን በሁለቱ ጽንፎች መነጋገር ይቻላል ማለት ነው። ወደሚቀጥለው እንለፍ። የአዲስ ዓመት ጓዞች፣ የአዲስ ዓመት በልምድ ይዘናቸው የምንመጣቸው ጓዞች አሉ፣ በአዲስ ዓመት ማለት ነው። እና ብዙ ጊዜ የሚነገሩ ሶስቱን ብቻ ነው ማነሳው። ሌሎቹ እናንተ አስተያየት መስጫ ቦታ ላይ ታስቀምጧቸዋላችሁ። የዚህ ሚዲያ ባለቤት ወንድማችን ሊቀ ዲያቆናት ዘማሪ ቀዳሚ ጸጋ ሰብስቦ የእናንተንም ጥያቄ አስተያየትን ይዞ በሚቀጥለው መርሃ ግብራችን እንቀርባለን። ስለዚህ አስተያየታችሁን ታስቀምጣላችሁ። ሶስቱን ግን እናንሳ። የመጀመሪያው አዲስ ዓመት በመጣ ቁጥር ወይም ስለ አዲስ ዓመት በተነሳ ቁጥር ሁልጊዜም የሚያጨናንቁንና የምንሰማቸው ባይደረጉ መልካም ነው የምንላቸው መጥፎ ሀሳቦች ደግሞ መበረታታት አለባቸው የሚባሉ በጎ ሀሳቦች አሉ። ከነዚህ ውስጥ የመጀመሪያው ጥንቆላና ጣዖት አምልኮ ነው። ዘመን በተቀየረ ቁጥር የዘመን መቀየሪያ ወቅቶች ላይ እነዚህ ነገሮች ይታያሉ። በተለይም በአንዳንድ የገጠሪቱ ክፍል፣ ከተማው ላይ ብዙም የለም፣ አልተለመደም። ቢኖርም ከኛ በፊት የነበረው ትውልድ እያለፈ ሲሄድ የሚቀርበት ሁኔታ ነው ያለው። Modern በሆነ መልኩ ወይም ዘመናዊ በሆነ መልኩ እነዚህ ነገሮች ይከናወናሉ ብለን እናስባለን። ለምሳሌ ጥንቆላና ጣዖት አምልኮ ደም የሚያፈሱ፣ አዲስ ዓመት በመጣ ቁጥር ደም የሚያፈሱ፣ ደም የሚረጩ፣ እህል የሚበትኑ፣ ይሄ ቆሌ፣ አድባር፣ ቦረንትቻ ምናምን እያሉ ውቃቢ፣ የተለያየ ነገር ማለት ነው። እህል የሚበትኑ፣ ቱፍታ የሚያስተፉ፣ የሆነ ቦታ ሄደው ልጆቻቸውን ሁሉ ሳይቀር ማለት ነው የሚተፉባቸው። አንዳንድ ሰዎች እየቃሙ ሁሉ ነው የሚተፉባቸው እና ልጆች የሚያስተፉ፣ እነሱም ሄደው ቱፍታ የሚቀበሉ አሉ። ሄደው የተሰጣቸውን የጥንቆላ መተት ሊሆን ይችላል፣ ድግምት ሊሆን ይችላል። ያንን የሚያሳድሱ፣ ደንቃራ ብለው ዶሮ ጠምዝዘው ሎሚና እንሾሽላ ቀላቅለው፣ እንሶስላ ወይም እንሾሽላ ማለት ነው፣ መንገድ ዳር፣ በቤት በራፍ ላይ፣ ጣራ ላይ የሚጥሉ፣ ይሄ የአዙሪት ዶሮ የሚባል ማለት ነው። ዶሮ ጠምዝዘው የሚጥሉ ሰዎች አሉ። እነዚህን የሚያደርጉ አዲስ ዓመት ሲመጣ፣ ዘመን ሲሸጋገር፣ ዘመኑን ከዘመን ወደ ዘመን የተሸጋገርኩት በእግዚአብሔር ቸርነት ሳይሆን ሌላ የሚጠብቀኝ ባዕድ የሆነ አካል አለ ብለው በማስፈራራት ሰዎች ይህንን እያመለኩ በዚህ ቀን ይህንን የሚያደርጉ አሉ። ደም የሚያፈሱ አሉ፣ እህል የሚበትኑ አሉ፣ ወንዝ ዳር ሄደው የሚያመልኩ አሉ፣ ዛፍ ቅቤ የሚቀቡ አሉ፣ እንደዚህ የሚያደርጉ አሉ፣ ጨሌ፣ የተለያየ ነገር የሚያደርጉ አካላት አሉ። የተወሰኑትን ከመጽሐፍ ቅዱስ እናንሳ። አንዳንድ አላዋቂ ሰዎች፣ አላዋቂ ሳሚ ምን እንደሚባለው ማለት ነው፣ ይህንን የጥንቆላ ስራ ከቤተ ክርስቲያን ጋር ሊያገናኙ የሚሞክሩ ሰዎች አሉ። በጭራሽ ቤተክርስቲያን የምትጸየፋቸው፣ የአዲስ ኪዳኗ ቤተክርስቲያን በብሉይ ኪዳንም ቢሆን ማለት ነው የምትጸየፋቸው፣ ደጋግማ የምታስተምራቸው ነገሮች ናቸው። ሰው ሁልጊዜም እንዲህ አይነት ነገሮች አሉ። ለምሳሌ አሁን ወደ ክርስትናው የበለጠ የቀረቡ በሊቃውንት ደረጃ የሚታሰቡ አንዳንድ መምህራን ማለት ነው የቤተክርስቲያንን ትምህርት ጠንቅቀው ካወቁ በኋላ ወይም በልምድ የቤተክርስቲያንን እውቀት እናውቃለን የሚሉ፣ በቤተክርስቲያን በክህነት ሊሆን ይችላል፣ በምርግትና ሊሆን ይችላል፣ በመዘምርነት ሊሆን ይችላል የሚያገለግሉ እዚህ ቦታ ውስጥ አልፎ አልፎ ተሳትፎ ሲያደርጉ ሲታይ የቤተክርስቲያን አስተምህሮ የሚመስላቸው ሰዎች አሉ። ምሳሌ ማንሳት እንችላለን። ለምሳሌ ምሁራን በዓለማዊው ትምህርት በ academical ማለት ነው እውቀታቸው በጣም አንቱ የተባሉ፣ በፍልስፍናውም ቢሆን በምርምርም ቢሆን ማለት ነው አንቱ የተባሉ ምሁራን ያን እውቀታቸውን ለተንኮል አይጠቀሙበትም ወይ? ሰውን ለማጥፋት፣ ሰውን ለመግደል፣ መርዝ ለመቀመም፣ silence በሆነ በጣም ድምፅ አልባ በሆነ መሳሪያ ሰውን ለመግደል ሐኪሞች ሊጠቀሙበት ይችላሉ። መድኃኒት የሚቀምሙ ሰዎች ሊጠቀሙበት ይችላሉ። ኬሚስቶች ሊጠቀሙበት ይችላሉ። ሰውን አፍዝዞ አደንዝዞ በቀስታ ለመግደል ማለት ነው። በጦር መሳሪያ ተኩሶ ከመግደል ይልቅ ሳይታወቅ ለመግደል በጣም ጠበብቶች ይህን ይጠቀሙበታል። So መንፈሳዊ እውቀትንም አንዳንድ ሰዎች ለስጋዊ እና ለክፋት የሚጠቀሙበት ሰዎች አሉ፣ ከርኩሳን መናፍስት ጋራ በመነጋገር ማለት ነው። ስለዚህ ይሄ ያለ ነው። አንድ ወታደር ሀገሩን ለመጠበቅ በተሰጠው ስልጠና ያንን ስልጠና ተጠቅሞ ዝርፊያ ቢያከናውን ተጠያቂዋ ሀገሪቱ አይደለችም። ያስተማረችው ሀገሩ እንዲጠብቅ ነው እንጂ እንዲዘርፍ አይደለም ማለት ነው። አንድም ምሁር ሀገሩ እንዲጠቅም ተምሮ ግን በተሳሳተ መልኩ ሰውን የሚጎዳ ከሆነ ችግሩ የእሱ ነው ማለት ነው። ስለዚህ በመንፈሳዊ ሕይወትም እነዚህን ሰዎች ጥንቆላ ላይ በምናያቸው ጊዜ ቤተክርስቲያንን ለመንቀፍ የምንሞክር ሰዎች አለን። አይደለም። መጽሐፍ ቅዱስ በትክክል ጥንቆላን፣ በትክክል እንዲህ አይነት አሰራርን ይቃወማል። ይህን መጽሐፍ ቅዱስ ደግሞ ቆጥራ ሰፍራ የሰጠችን ይቺ ቤተክርስቲያን ነች። በራሷ መጽሐፍ ቅዱስ ራሷን ቤተክርስቲያንን ጠንቋይ ብሎ መናገር በጣም የመጨረሻ ክህደት ነው፣ የመጨረሻ አረመኔነት ነው። የተወሰኑ ጥቅሶችን እናንሳ። ለምሳሌ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 26 ላይ አስማትም አታድርጉ፣ ሞራ ገላጭም አትሁኑ ይላል። ይሄ እግዚአብሔር ቃል ነው። ይህንን ነው ቤተክርስቲያናችን የምታስተምረው። ሁለተኛ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 31 ላይ ወደ መናፍስት ጠሪዎችና ወደ ጠንቋዮች አትሂዱ፣ እንዳትረክሱባቸውም አትፈልጓቸው፣ እኔ እግዚአብሔር አምላካችሁ ነኝና ይላል። አሁን አይደለም ይሄ የጥንቆላ መንፈስ ተገለበጠ፣ ተሰበረ ምናምን ብሎ የሚዘሉ ሰዎች አሉ። እንደ እኛ ጋር የለም ይሄ። እነሱ ናቸው አሁን ዘመናዊ ጥንቆላ አድርገው በ book ውስጥ ገንዘብ እሞላልሃለሁ ስትነካኝ ምናምን ላባቸውን እየጠረጉ ሶፍት የሚያበሉ እነሱ ጋር ነው ጥንቆላ ያለው፣ እኛ ጋር በጭራሽ የለም። ይህን የሚነግረን መጽሐፍ ቅዱስ ነው። ውለታዋን የእግዚአብሔርንም ውለታ የቤተክርስቲያንንም ውለታ ለባዕድ አምልኮ የሚሰጡ ክፉዎች፣ ጠንቋዮች፣ አስጠንቋዮችን መጽሐፍ ቅዱስ ይቃወማል። መጽሐፍ ቅዱስን ሰፍራ ቆጥራ የተረከበች፣ መጽሐፍ ቅዱስንም ሰፍራ ቆጥራ የምታስረክብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይህንን ትቃወማለች። እንጨምር የተወሰኑ ጥቅሶችን። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 6 ላይ መናፍስት ጠሪዎችንና ጠንቋዮችን የሚከተል በስራቸውም የሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ፣ ከሕዝቡ መካከል ለይቼ አጠፋዋለሁ ይላል እግዚአብሔር። እንደ አንዳንድ ጠንቋዮች ለምን አልጠፉም የሚሉ ሰዎች አሉ። እግዚአብሔር እኮ ደምስሷቸዋል። አካላቸው ነው ያለው እንጂ በነፍሳቸው ተኮንነዋል። እሱ አይደለም። ከሕዝቡ ለይቼ አጠፋቸዋለሁ። ታወግዛለች ቤተክርስቲያን፣ ይህንን ታደርጋለች። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 27 ላይ ወንድ ወይም ሴት መናፍስት ቢጠሩ ወይም ጠንቋዮች ቢሆኑ በድንጋይ ይውገሯቸው፣ ደማቸው በላያቸው ነው ይላል። ሰውን መግደል ኃጢአት ነው። በእንዲህ አይነት ሁኔታ ግን ቢሞቱ ደማቸው በራሳቸው ላይ ነው ይላል። ይሄ በኦሪቱ የተጻፈ ነው። ኦሪት ዘዳግም ምዕራፍ 18 ቁጥር 11 ላይ አስማተኛም መተተኛም በድግምት የሚጠነቁልም መናፍስት የሚጠራም ጠንቋይም ሙታን ሳቢም ባንተ ዘንድ አይገኝ ይላል። ይሄን የሚያደርጉ ሰዎች ኃላፊነቱ የነሱ ነው። እነሱን ቀጥታ መዋጋት ነው። ከቤተክርስቲያን ጋር ማገናኘት በጭራሽ አይቻልም። ቤተክርስቲያን ለምን ዝም አለች የሚሉ ሰዎች አሉ። እያስተማረች ነው እንዴ፣ እየተናገረች ነው እኮ። በይፋ ጥንቆላን ስታበረታታ የተገኘችበት አጋጣሚ የት አለ? የትኛው ሰባኪ ነው ጥንቆላን የሚሰብከው? የትኛው ካህን ነው ጥንቆላን የሚያበረታታው? በጭራሽ በቤተክርስቲያናችን እንዲህ አይነት ነገር የለም። ስለዚህ አዲስ ዓመትን ከዚህ ጋር የሚያገናኙ ሰዎች አሉ። ይህንን ዓመት ከዚህ በጸዳ መልኩ መቀላቀል መቀበል ይገባል ማለት ነው። ይህንን ኮተት አራግፎ ጥንቆላን፣ ድግምትን፣ ዛርን፣ እነዚህን ቆሌ፣ አድባር፣ ቃልቻ የሚባለውን ነገር በሙሉ አራግፈን ነው ወደ አዲሱ ዘመን መግባት ያለብን። ወደ ቤተክርስቲያን መሄድ፣ ፈጣሪን ማመስገን ቀዳሚ ተግባር መሆን አለበት። ለዚህ ነው ቤተክርስቲያናችን መስከረም 1 ቀን አዋጅ ይታወጃል። ቀናቱን፣ ሳምንታቱን፣ ዕለታቱን፣ አጽዋማቱን፣ በዓላቱን ታሳውቃለች። ዓመታቱን፣ ዘመናቱን የምንረከበው ቤተክርስቲያን በመሄድ ነው፣ ከእግዚአብሔር ነው። የዘመናቱም የዓመታቱም ጌታ እሱ ስለሆነ ማለት ነው እንጂ ከጥንቆላና ከጠንቋይ ቤት እና የተለያዩ ነገሮችን በማድረግ አይደለም። ስለዚህ በአዲስ ዓመት እነዚህ ነገሮች በጭራሽ አጠገባችን መድረስ የለባቸውም። ሁለተኛ ተስፋ ነው። አዲስ ዓመት ሲመጣ ሁልጊዜም የሚነገረውና የሚታየው ተስፋ ነው። ብዙ ሰዎች በተስፋ አይቀበሉትም አዲሱን ዓመት ከሚኖሩት ኑሮ አንጻር፣ ከሚያገኙት ገቢ አንጻር፣ ከትዳራቸው፣ ከስራቸው አካባቢ ከተፈጠሩ ችግሮች አንጻር አይደለም። በጣም በብሩህ ተስፋ መቀበል አለብን። አናውቀውም ወደፊት የሚሆነውን። በ2017 እሳቤ፣ በ2017 ኑሮ 2018ን መገምገም አይቻልም። 2017 አልፏል። 2018 ምን እንደሚሆን አናውቅም። ይኸውላችሁ ተስፋ ያለው ሰው ልክ ሲነጋ ኡፍ ነጋ ደግሞ አይልም። ተስፋ ያለው ሰው ማለት ነው። ኡፍ ነጋ ደግሞ ምን ይሆን ይሆን አይልም። ተስፋ ያለው ሰው እሰይ ነጋ ነው የሚለው፣ ይደሰታል በመንጋቱ። ከዛ በኋላ ያለውን 12 ሰዓት፣ ከዛ በኋላ ያለውን ደግሞ 12 ሰዓት ቀኑን ምሽቱን አያውቀውም እሱ። ስለዚህ የሆነ ብሩህ ነገር ይዞ ነው መነሳት ያለ። ተስፋ ማለት የሚጠበቅ ነገር ነው። ተስፋ ማለት የሚያጓጓ ነገር ነው። ተስፋ ማለት የሚደገፉት ነገር ነው። የሚጠጉት የሚመረኮዙት ነገር ነው። የመኖር ትልቁ ምክንያት ነው ተስፋ። በነገራችን ላይ ዓለም የቆመችው በእነዚህ በሶስቱ ነው ይላሉ ሊቃውንተ ቤተክርስቲያን። ለምሳሌ በዚህ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ የተጠቀሱት ማለት ነው። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል። እምነት አለ፣ ተስፋ አለ፣ ፍቅር አለ። ዓለም አሁን እርስ በርስ መግባባት አንችልም ነበረ እምነት ባይኖር ማለት ነው። ለምሳሌ አንድ ሰው በአውሮፕላን ተሳፍሮ ከአንድ ቦታ ወደ አንድ ቦታ መሄድ ቢፈልግ ቅድሚያ ነው ቲኬት የሚቆርጠው። ቅድሚያ ቲኬት ቆረጠ ማለት እምነት አለው ማለት ነው። የአውሮፕላን እዛ ቦታ ላይ እንደሚያደርሰው፣ ካላደረሰው ገንዘቡን እንደሚመልስለት እምነት አለው ማለት ነው። ስለዚህ ያለ እምነት በዚህ ዓለም ላይ መኖር አይቻልም። ወደ እግዚአብሔር ስናስጠጋው ነው አንዳንድ ሰዎች የሚተቹት ከባድ የሚመስላቸው እንጂ በዕለት ተዕለት ሕይወታቸው እምነት አላቸው። ፀጉር ቤት ሄደን ፀጉራችንን ስንስተካከል ስለት መሳሪያ ለያዘ ሰው አንገታችንን ሰጥተን ነው እንደፈለግን እያሽከረከረ ነው ፀጉራችንን የሚሰራል ማለት ነው። ሌሎችም ቦታዎች ሕክምና ላይ ሰውነታችንን ቀዶ ሲሰፋው ማለት ነው። ያለ እምነት በጭራሽ ላምን አልችልም ልንል አንችልም። ስለዚህ ተስፋም እንደዚሁ ነው። የምንኖረው በተስፋ ነው። ሲመሽ እንተኛለን አይደል? እንደምንነሳ ተስፋ አድርገን ነው። ዛሬ ቅዳሜ ነው፣ ነገ እሁድ እንደሚሆን የሚጠራጠር ሰው የለም።
በተስፋ ነው። ነገ እሑድ ይሆናል ብሎ በፍቅር ነው። እርስ በርስ በመስማማት፣ እርስ በርስ በመናበብ፣ እርስ በርስ በሰላም፣ እነዚህ ሶስቱ ናቸው ዓለምን የሚያኖሩት። ስለዚህ ተስፋ ወሳኝ ነው። አዲስ ዓመት ሲመጣ ከብሩህ ተስፋ ጋር መቀበል ያስፈልጋል ማለት ተስፋ ቆርጦ አይደለም። ታማሚዎች ልንሆን እንችላለን። የአልጋ ቁራኞች ልንሆን እንችላለን። ከነገ ዛሬ እንደሚሻል ማሰብ ምክንያት አለው እግዚአብሔር። ይሄን ዘመን የጨመረልን ያለ ምክንያት አይደለም። ለድጋሚ መከራ፣ ለድጋሚ ስቃይ አያቆየንም። ኃጢአታችንን ካመንን፣ በደላችንን ካመንን፣ ንስሐ ከገባን፣ ምሕረት ከጠየቅነው እግዚአብሔርን ድጋሚ ለመሰቃየት አይደለም ዘመን የሚሰጠን። ስለዚህ ተስፋችን ብሩህ መሆን አለበት። በቤተ ክርስቲያን ተስፋ መንግሥተ ሰማያት ናት። ተስፋ ሕገ ወንጌል ናት። ተስፋ ራሱ ኢየሱስ ክርስቶስ ነው። የወንጌሉን ባለቤት እሱ ነው። መንግሥተ ሰማያት የሚያስገባ የሚያስወጣም እሱ ነው። ራሱ ኢየሱስ ክርስቶስ ተስፋ ነው። በጥቅሉ ተስፋ የዘላለም ሕይወት ነው። በነገራችን ላይ ራሱ ክርስትና ተስፋ ነው። ስለዚህ አዲስ ዓመትን ከክርስትናችን ጋር ነው የምንቀበለው እንጂ ክርስትናችንን ዘንግተን ክርስትናችንን ረስተን አይደለም። እና ባለሙሉ ተስፋ ተስፋችንን check ማድረግ አለብን በአዲስ ዓመት። በአዲስ ዓመት ተስፋ እጅግ በጣም ይጠበቃል። ተስፋ ይቀጠላል። ብሩህ ተስፋ፣ የመኖር ተስፋ፣ የመማር ተስፋ። ለምንድን ነው በአዲስ ዓመት ተስፋ ወሳኝ ነው የምንለው? አዲስ ዓመት ያልኖርንበት ስለሆነ፣ ገና የምንኖርበት ስለሆነ ነው። ከተስፋ ጋር ነው የምንቀበለው ማለት ነው። ተስፋ ከመቆረጥ ጋር አይደለም አዲስ ዓመትን መቀበል ያለብን፣ ከማማረር ጋር አይደለም። ከማማረር ጋር መሸኘት ካለብን 2017ን ነው፣ እንደው በመንፈሳዊ ሕይወት ባይፈቀድም ማለት ነው። ምናልባት ያልሰራነው ያላደረግነው ነገር ካለ በቃ አትድረስብኝ፣ አልደርስብህም ተባብለን የምንፋታው ከ2017 ጋር ነው። 2018 ግን አልኖርንበት፣ ስለዚህ አላወቅነውም። ገና ከመጀመሪያው አንጣላውም፣ አንጋጨውም እና በትህትና ነው መቀበል ያለብን፣ በተስፋ ነው መቀበል ያለብን እና ላልኖርንበት ዘመን ፊታችንን ኮስኩሰን ልባችንን አጥቁረን መቀበል የለብንም። እግዚአብሔርን ይዘን ክርስትናችንን ይዘን በተስፋ መቀበል አለብን። የወደፊቱን ስለማናውቅ ያለን አማራጭ በተስፋ መጠበቅ፣ በተስፋ መቀበል ብቻ ነው። የመጨረሻውና ሶስተኛው እቅድ ነው። አዲስ ዓመት በመጣ ቁጥር የምናስበው እቅድ ነው። ማቀድ፣ በቃ አሁንማ ሊያልቅ ነው፣ እቺን ዓመት ጨርሼ የሚቀጥለው ዓመት እንዲህ አደርጋለሁ፣ በሚቀጥለው ዓመትማ እንዲህ ማድረግ አለብኝ ብለን እናቅዳለን። የጋብቻ እቅድ ሊሆን ይችላል። አንዳንዶች የመውለድ እቅድ ያቅዳሉ። አንዳንዶች የመማር እቅድ ያቅዳሉ። አንዳንዶች የስራ እቅድ ያቅዳሉ። ከሀገር የመውጣት እቅድ ያቅዳሉ። ብዙ እቅዶች አሉ እና ስጋዊም መንፈሳዊም እቅድ ግድ ነው። በስርዓቱ አሁን አዲስ ዓመት ሲቀየር እቅድ መምጣቱ ግድ ነው። ነባራዊ ሁኔታ ነው ወይም አብሮ የሚሄድ ነው እቅድ ማለት ነው። ለምሳሌ በስርዓቱ ልክ መሆኑን አንድ ዓመት ላይ አንድ ሰው በአንድ ዓመት በትልልቅ መስሪያ ቤቶችም የምናየው፣ መንግስታዊ መንግስታዊ ባልሆኑ መስሪያ ቤቶችም የሚታየው የአንድ ዓመት እቅድ በትንሹ ማለት ነው። የአንድ ዓመት እቅድ ይታቀዳል። ከዛ በእቅዱ መሰረት ይገመገማል ማለት ነው። የዓመት እንደገና ሌላ ዓመት ሲመጣ ደግሞ አዲስ በጀት፣ አዲስ እቅድ ይታቀዳል ማለት ነው። ትክክል ነው። እቅድ በየዓመቱ update ይደረጋል። ስለዚህ ነው አንድ ክርስቲያንም ዘመን ሲጨመርለት ከእቅድ ጋር ነው ያን ዘመን መቀበል ያለበት ማለት ነው። በልምድ ግን የሚቀጥለው ዓመት ይህንን አድርጋለሁ እያሉ ዝም ብሎ ተኝቶ ዓመቱ ሲያልፍ በቃ በሚቀጥለው ዓመት አደርገዋለሁ ማለት ግን አግባብ አይደለም ማለት ነው። በስነ ስርዓቱ ማቀድ ያስፈልጋል። በስነ ስርዓቱ ያን ለመተግበር ደግሞ መሞከር ያስፈልጋል። እቅድ ሁለት ነው። እንደ ሌሎች ሰዎች የለም መንፈሳዊ ሰው መንፈሳዊ ነገር ብቻ ነው ማቀድ ያለበት የሚባል አስተምሮ የለም። አንዳንድ ሰዎች ማለት ነው። መንፈሳዊያን ነን፣ ትክክል ነው። ግን ደግሞ ስጋውያንም ነን። የምንኖረው በዚህ ዓለም ላይ ነዋ። ገና አለየልንም። እንበላለን፣ እንጠጣለን፣ እናገባለን፣ እንወልዳለን፣ እንተኛለን፣ እንነሳለን እና ተቀጣሪ ሆነን እንሰራለን። ዓለም የምትተዳደርበት ራሱን የቻለ ሕግ አለ። በዛ ሕግ ውስጥ ነው የምንኖረው ማለት ነው። በዛ ሕግ ውስጥ ነው የምንኖረው። ማንም ሰው እንደፈለገ መሆን አይችልም፣ አይደለም። ስለዚህ እናቅዳለን ማለት ነው። ስጋዊ እቅድ ማቀድ ግድ ነው። አንዳንድ ሰዎች ይጸየፉታል። ስጋዊ ገና የምትኖርበትን እግዚአብሔር ነው የሚያውቀው፣ እንዲህ አደርጋለሁ ትላለህ እንዴ? ለመኖር ተፈጥሬ በዚህ ምድር ላይ እስከመጣው ድረስ፣ ኖሬ እስከማልፍ ድረስ የሆነ ነገር መስራት አለብኝ። ሁለተኛ ተፈጥሯችን ራሱ ከአራቱ ባህሪያተ ስጋና ከባህሪያተ ነፍስ ነው የተፈጠርነው። የነፍስ ባህሪያት አሉ፣ የስጋ ባህሪያት ደግሞ አሉ። ስለዚህ ለስጋችን የሚያስፈልጉ ነገሮች አሉ፣ ለነፍሳችንም ደግሞ የሚያስፈልጉ ነገሮች አሉ ማለት ነው። ሁለቱንም ማቀድ ተገቢ ነው። ስጋዊ እቅድ አለ፣ ጊዜያዊ እቅድ አለ፣ ምድራዊ እቅድ አለ። በአንድ በኩል ደግሞ ዘላለማዊ ሰማያዊና የነፍስ እቅድ አለ ማለት ነው።
እቅዱ ግን ምንም ይሁን ምን፣ ስጋዊም እቅድ ይሁን መንፈሳዊ እቅድ ግን የሚጠቅም፣ ስጋዊ ማለት የሚጎዳውን አይደለም፣ የሚጠቅም ሌላውንም እኛንም የሚጠቅም ስጋዊም መንፈሳዊም እቅድ ሁልጊዜ ግን እግዚአብሔርን ማስቀደም አለበት። ትልቁ ጉዳይ እሱ ነው፣ ሁሉንም የሚያስማማው። ይሄ መጽሐፍ ቅዱስ ላይ ሐዋርያው ቅዱስ ያዕቆብ እንደተናገረው ማለት ነው። ምንድን ነው ያለው? አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያ ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ አለ። ትክክል ነው ማለታችሁ፣ ግን አንድ ነገር ተመልከቱ፣ አስተውሉ፣ ነገ የሚሆነውን አታውቁምና አለ። ትክክል ነው። ነገ የሚሆን 2018 ምን እንደሚሆን እኛ አናውቅም። አታውቁምና ሕይወታችሁስ ምንድን ነው ይላል። ሕይወታችሁ ምንድን ነው? በጣም አግዝፋችሁ እንደማትሞቱ ዘላለማዊ እንደሆናችሁ አድርጋችሁ አትቁጠሩት። ሕይወታችሁ ምንድን ነው አለና ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን በሉ። ማቀድ አግባብ ነው፣ ግን ማን ቢፈቅድ? እግዚአብሔር ቢፈቅድ። እንደ እግዚአብሔር መልካም ፈቃድ። እግዚአብሔርማ ፈቅዷል ሁሉ አይፈቅድም ይላሉ። ትክክል ነው። እንደ እግዚአብሔር ፈቃድ ማለት እግዚአብሔር በሚወደው፣ እግዚአብሔር በሚፈቅደው፣ እግዚአብሔር በሚስማማው መንገድ መጓዝ ማለት ነው ብሎ መናገር ያስፈልጋል። ሐዋርያው ያዕቆብ በምዕራፍ 4 ከቁጥር 13 እስከ 15 የተናገረው ነው። ዳሩ ግን የነፍስን ማስቀደም ደግሞ ይገባል። ማበላለጥ ቢኖር አሁን የቱ መቅደም አለበት? የነፍስ መቅደም አለበት ማለት ነው። የነፍስን ማስቀደም ያኛው ስለሚደርስ ነው። የነፍስ ጉዳይ ግን ይደርሳል ተብሎ የምንዘናጋበት ነገር ስላልሆነ የነፍስን አስቀድሞ የስጋውን ማቀድ ይቻላል። መጽሐፍም ይላል አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይላል። ለሱ አስቀድሙ ወይም ደግሞ ለሱ ጊዜ ስጡ። ከዛ በኋላስ ይሄ ሁሉ ይጨመርላችኋል። ይሄ የሚለው ይሄ ስጋዊውን ሀብት፣ ስጋዊውን ንብረት፣ መብላቱ፣ መጠጣቱ፣ መግዛቱ፣ መውለዱ፣ መክበዱ እሱ ተጨማሪ ነው አለ ለማያምኑ ሰዎች። ግን ቅድሚያ የነፍሳችሁን ነገር አስቀድሙ ይላል። የማቴዎስ ወንጌል ምዕራፍ 6 ቁጥር 33። እናቅድ፣ የነፍሳችንን እናስቀድም፣ እናቅድ፣ የስጋችንን ቢሆን እግዚአብሔርን ከፊት እናድርግ ነው። ማጠቃለያ፣ በአዲስ ዓመት የታወቀ ነው። አሁን የኢትዮጵያ አዲስ ዓመት ከሌሎቹ ልዩ የሚያደርገው ሁሉም የሚተባበርበት ነው። ራሱ እግዚአብሔር የቀመረው ነው። ተፈጥሮም የምትተባበርበት ነው። በጣም የሚደንቅ ነው። ተፈጥሮ ራሷ ትተባበራለች፣ ትመሰክራለች። አዲስ ዓመት ምድሪቷ ትመሰክራለች። በዚህ ዓመት በዓመት አንድ ጊዜ ብቻ የሚፈነዱ የሚወጡ አበቦች ያሉባት ሀገር ናት። ውሆች ይጠራሉ፣ ወንዞች ማለት ነው፣ ንጹህ ይሆናሉ። ልክ ዘመኑ ሲቀየር በአዲሱ ዓመት ክረምቱ ሲያበቃ ማለት ነው። ወንዞች ይጠራሉ፣ ተራሮች ይለመልማሉ፣ ምድር በአበባ ታጌጣለች፣ ሰማይ ይጠራል፣ ፀሐይቷ ሙቀቷን ብርሃኗን ትሰጣለች፣ ትደምቃለች ማለት ነው። ስለዚህ የኛም ህይወት ተፈጥሮ እንዲህ ከመሰከረ የኛ ህይወትም አዲሱ ዘመን አዲሱ ዓመት አዲስ መሆኑን መመስከር አለበት። እንዴት አድርጎ? ውስጣችን ከቂም ከበቀል ከጥላቻና ከክፋት በንስሐ መጽዳት አለበት ማለት ነው። ልክ ወንዞቹ እንደሚጠሩት ከቆሻሻ ከድፍርስ ጠባያቸው እንደሚጸዱት እኛም ከድፍርስ ጠባይ፣ ይሄ ከጥላቻው፣ ከኑፋቄው፣ ከቂም፣ ከበቀል፣ ከዘረኝነት፣ ከክፋት ውስጣችንን ማጽዳት አለብን በንስሐ ማለት ነው። ልባችንን በፍቅር አበባ ማስጌጥ አለብን። ምድሪቷ በአበባ ትደምቃለች አይደል? የእኛም ደግሞ ፍቅር፣ ሰላም ልባችን በዚህ ማጌጥ አለበት። ጉልበታችንን፣ ጊዜያችንን፣ እውቀታችንን፣ ገንዘባችንን ሁሉ ለቅድስት ቤተክርስቲያን፣ ለአገልግሎታችን፣ ለነፍሳችን፣ ለመንፈሳዊ ሕይወታችን ማዋልን መልመድ መቻል አለብን፣ ወይም ደግሞ ማስቀደም መቻል አለብን ማለት ነው። ዘመኑ አዲስ፣ እኛ ደግሞ አሮጌ መሆን የለብንም። ዘመኑ ሲቀየር እኛም አብረን መቀየር አለብን ማለት ነው። ተፈጥሮ ሲለወጥ እኛም አብረን መለወጥ አለብን ማለት። ተፈጥሮ ለእኛ ስለሆነ የተለወጠው፣ ተፈጥሮ እኛን እንድንማር እኛ እንድንመከርበት ስለሆነ እንዲህ የምትሆነው። ስለዚህ የእኛ ሕይወት አሮጌ ሆኖ ግን አዲስ ዘመን ላይ የምንገኝ ከሆነ በጣም ከባድ ነው። መጽሐፉም ይላል የማቴዎስ ወንጌል ምዕራፍ 9 ቁጥር 17 ላይ ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም ይላል። የለም። ቢደረግስ በአሮጌው ስልቻ በአሮጌ አቁማዳ አዲስ የወይን ጠጅ ቢደረግ የወይን ጠጁ ገና ያልፈላም ኃይል አለው ማለት ነው። ይህ መያዣው ስልቻው ደግሞ አሮጌ ቢደረግ ግን አቁማዳው ይፈነዳል አለ። በጣም የሚገርም ነው። የወይን ጠጁም ይፈሳል አለ። ያው በአሮጌ ሰውነት በአሮጌ ማንነት አዲሱን ዘመን ስንቀበል እንደዚሁ ነው፣ አንችለውም። ብዙ ሰዎች ከዋዜማው ጀምሮ እየቀለጡ፣ ከዋዜማው ጀምሮ እየጠጡ፣ ከዋዜማው ጀምሮ በሱስ በተለያየ ቦታ ላይ ለማሳለፍ ሞክረው ሕይወታቸውን የሚያጡት በዚህ ምክንያት ነው። በአሮጌ ማንነት አዲሱን ዘመን ለመቀበል ሲሞክሩ ማለት ነው። ስለዚህ በአረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ። ትርጉሙ ሰፊ ነው። ትርጓሜው እናንተ አንብቡት። ለአዲስ ዓመት የተጠቀምኩት ግን ከዚህ አንጻር ነው። አዲስ ዘመን ብሩህ ተስፋ የሚታይበት ወቅት ላይ ሆነን በአሮጌ ማንነት ግን የምንቀበለው ከሆነ እጅግ በጣም አደገኛ ነው ማለት ነው። በአዲስ ዓመት በአሮጌ አስተሳሰብ ልንገኝ አይገባም። ምን ማለት ነው? አዲሱን ዓመት በአሮጌ አስተሳሰብ መቀበል የለብንም። ብንቀበለው ግን ከባድ ነው የሚሆነው። የዘመናት ባለቤት እግዚአብሔር ነው። የዘመናት ፈጣሪ እግዚአብሔር ነው። የእኛም ፈጣሪ እግዚአብሔር ነው። ፀሐይን፣ ክረምትን፣ ጨረቃን የሚያቀያይር የሚመግብ እግዚአብሔር ነው። ይህን የዘመናት ባለቤት የሆነውን እግዚአብሔርን በማመስገን ነው ዘመኑን መቀበል ያለብን ማለት ነው። ተገቢውን ክብሩን በመስጠት። ከዚህ ውጭ ግን የዘመኑ ባለቤት እግዚአብሔር ሆኖ ዘመኑን ያልሰጡን ሰዎች ጋር ሄደን የምንበረከክ፣ ያልሰጡን አካላት ጋር ሄደን የምንበረከክ ከሆነ አግባብ አይደለም። ልበ አምላክ ቅዱስ ዳዊት በተናገረው ኃይለ ቃል የዛሬውን መርሃ ግብር እናጠቃልላለን። መዝሙር 64 ቁጥር 11፣ በቸርነትህ ማለት በለጋስነትህ፣ በፍቅርህ፣ በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ይላል። አደራ ሲቀበል እግዚአብሔር ይስጥልኝ እንዳለው ሌባ እንዳንሆን። ምን ይላሉ አበው? ሌባ ሰው አደራ ሲሰጡት እግዚአብሔር ይስጥልኝ ብሎ ይቀበላል። ልብ አድርጎ የተሰጠው አደራ ነው። አደራ ሲሰጥ ደግሞ እግዚአብሔር ይስጥልኝ አይባልም። አደራ ሲሰጥ በስጋት ነው። አደራህን መልሰህ እንድትወስደው፣ መቼ ነው የምትወስደው ተብሎ ነው መቀበል የሚገባው እንጂ እግዚአብሔር ይስጥልኝ ካለ ግን ይላሉ አደራችሁን ቶሎ ተቀበሉ፣ ምክንያቱም አታገኙትም፣ እንደሚወስደው እየነገራችሁ ነው። ስለዚህ አንድ ሰው አዲስ ዓመት ተጨምሮለታል አይደል? አዲስ ዓመት ሲጨምርለት በፍርሃት ነው መቀበል ያለበት። ስራ እንደሚሰራበት አስቦ ነው እግዚአብሔር ያንን የጨመረለት ማለት ነው። በሌላ አባባል ብድር ነው ማለት ነው። ስለዚህ ብድር የተሰጠው ሰው ደግሞ መዘናጋት የለበትም። በተሰጠው ብድር መስራት አለበት ማለት ነው። እግዚአብሔር የጨመረልን ዘመን የንስሐ እንዲያደርግልን፣ ዘመኑን የፍስሐ እድሜያችንን የንስሐ እንዲያደርግልን መልካም ፈቃዱ ይሁንልን። አዲስ ዓመት በልማድና ክርስትና ይቆየን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮቻችን፣ በአዲስ ዓመት አዲስ ነገር አለ፣ በቀንዲል ሚዲያ ማለት ነው። በአዲስ ዓመት አዲስ ነገር አለ። በሚቀጥለው ዓመት የዓመቱ የመጀመሪያ መርሃ ግብራችን ለማድረግ የታሰበው ምቀኝነትን በተመለከተ ነው። ምቀኝነት በልማድና ክርስትና በፍጹም ወደሚቀጥለው ዓመት ልናሸጋግረው የማይገባ ምቀኝነት ነው። በምቀኝነት ዙሪያ ሐሳብ አስተያየታችሁን እያካፈላችሁን ጠብቁ። በአዲስ ዓመት የመጀመሪያ መርሃ ግብራችን ምቀኝነትና ኢትዮጵያውያን፣ ምቀኝነት በልማድና ክርስትና፣ ምቀኝነትና አበሻ ምን ይመስላሉ የሚለውን ይዘን እንቀርባለን። መልካም አዲስ ዓመት፣ ይቆየን።